እለእስክንድርያ በአብ ስም አምኜ አብን ወላጅ ብዬ፣ በወልድ ስም አምኜ ወልድን ተወላጅ ብዬ፣ በመንፈስ ቅዱስም አምኜ መንፈስ ቅዱስን ሰራጺ ብዬ ምህላ ጠይቋ ሳላዘወትር በባሕሪ በሕልውና በመለኮት አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእስክንድርያ ሊቀ ጳጳሳት የቅዱስ ዲሜጥሮስን ባሕረ ሐሳብ እጀምራለሁ። በረድኤተ እግዚአብሔር አለ። ሰው ያለ ረድኤተ እግዚአብሔር ምንም ሊያደርግ አይቻለውምና። ኩላሄ ፍጻሜ እንተ ይገብራ ብእሲ ኢይትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ፣ ያለ እኔ ምንም ልታደርጉ አትችሉም እንዳለ ዮሐንስ 15:5። ባሕረ ሐሳብ የተዛወረ ቀለም ነው። ሐሳብ ባሕር ሲል ነው። የዘመን ቁጥር ማለት ነው። ባሕርን ዘመን ሲለው ከየት ይገኛል ቢሉ በመዳልው ደለወ ዓለመ ወምስለ ሰፈራ ለባሕር ይላል። ሐሳብን ቁጥር ሲለው ከየት ይገኛል ቢሉ ኢትትሐሰብ ቆሙ ወቆሙ ወብዙኆሙ በብፁዓን ወተኀድገ ሎሙ ኃጢአቶሙ ወኢያስተወ ሎሙ ኩሎ ጌጋዮሙ ይላል መዝሙር 31 ከቁጥር 1። ባሕረ ሐሳብ ባሕር ዘመንን ባሕር አለው። ባሕር ጥልቅ ነው፣ ሰፊ ነው፣ ብዙ ተሐዋስያን ፍጥረታት ይገኙበታል። ዘመንም እንዲሁ ጥልቅ ነው፣ ሰፊ ነውና ብዙ ፍጥረታት ይኖሩበታል፣ ይመላለሱበታልና። ጥንተ ነገሩ እንደምን ነው ቢሉ እግዚአብሔር እምቅድመ ዓለም እንዲህ እንደ ዛሬ ሁሉ አንድነቱን ሦስትነቱን ሳይጠቀልለው ሦስትነቱ አንድነቱን ሳይከፍለው በአንድነት በሦስትነት ሲሰለስ ሲቀደስ ሳለ ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ሌሎችን ፍጥረታትን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኩሉ ለተፈጥሮ ወኩሉ ለመፍቅደ ነባብያን ቦ እምኔሆሙ ለተዘክሮ ቦ እምኔሆሙ ለአንክሮ እንዲህ ቅድመ መጽሐፈ አረጋዊ መንፈሳዊ። ቅዱስ ጳውሎስም ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ ሮሜ 1 ቁጥር 20 ይገኛል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጥረት ፍጡር ቆጥሮ ባልፈጸመው ነበር። ነገር ግን ብዙውን አንድ ብዙውን አንድ እያሉ በየወገን በየወገኑ ቢቆጥሩት 22 ይሆናል። 22ኛው አዳም ነው። አዳምን በመልኩ በአርአያው ፈጥሮ በልጅነት በጸጋ አክብሮ ከገነት አግብቶ አግብቶ ከገነት ያሉ እጽዋትን እንዲበላ አንዲት ዕፀ በለስን ግን እንዳይበላ አዘዘው። አዳምን የተሰጠውን ትእዛዝ ጠብቆ 7 ዓመት ኖረ። በሰባተኛው ዓመት ዲያብሎስ በከይሲ በእባብ አድሮ በምክረ ከይሲ ተታሎ አትብላ የተባለውን ዕፀ በለስ ቢበላ ጸጋው ተገፍፎ በሞተ ሥጋ ሞተ ነፍስ በርደተ መቃብር ዘገሃነም ተፈረደበት። አዳምም ለባዊ ነውና እግዚአብሔር በፈታሒነቱ መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት ወለድ ወለተ ወለትከ ወልድከ ውስተ መልሕቅከ ወልድ ዘወክለ መስቀሌ ወሞቴ ብሎ በ5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜላ ጊዜ በመስቀል ተሰቅዬ ሞቼ አድናለሁ ብሎ ተስፋውን ነገረው። አዳምም ይህን ተስፋውን ተቀብሎ ለልጆቹ ነገራቸው። ልጆቹም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖረዋል። ዘመንን መቁጠር የተጀመረው በዚህ ምክንያት ነው። በዚህ ምክንያት ዘመን መቁጠር ተጀምሯል። ዘመንን መቁጠር በዚህ ምክንያት ተጀምሯል። ነቢያትም ትንቢት ሲናገሩ የዘመን ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ይደርሳል። ጌታም በልብ የመከረውን በነቢያት ያናገረውን ለመፈጸም 5500 ዘመን ሲፈጸም ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ፍጹም ሰው ሆኖ 12 ሐዋርያትን ይመርጣል።
ሐዋርያትም ወደ ዓለም ወንጌል እንዲሰብኩ ልኳቸው ሐዋርያትም በጌታ ተልከው ዓለምን ዞረው ለስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም በኋለኛ ዘመን የሚነሳ ደገኛ ሰው ዲሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች አብይ ጾምን በየካቲት ሕማማትን በመጋቢት እየጀመሩ በዓልን ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ያውሉ ነበር። እንዲህ ሲሆን እንዲህ እያለ ሲያያዝ ከቅዱስ ዲሜጥሮስ ዘመን ይደርሳል። ይህ ዲሜጥሮስም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባረገ በ207 ዓመት ተነስቶ በመንፈስ ቅዱስ ተገልጦለት ይህንን ባሕረ ሐሳብ ደርሶታል፣ ተናግሮታል። ዲሜጥሮስ ማለት ከዚህ ታሪኩን ይናገሩታል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት የተሰወረውን እንዲያሳይ ዲሜጥሮስም የተሰወሩ በዓላትን አጽዋማትን ያሳያልና። አንድም ዲሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበታተነውን ሰብስቦ ያሳያል። ዲሜጥሮስም የራቁ በዓላትን አጽዋማትን አቅርቦ የረቀቁ በዓላትን አጽዋማትን አጉልቶ የተበታተኑ በዓላትን አዝማናትን ሰብስቦ ያሳያልና። ትውልዱን ከዚህ ላይ እንተዋለን፣ ጊዜያችን ሰዓታችን ስለሄደ። ይህም ዲሜጥሮስ ቀን ቀን ያው መስተገብር ምድር ሆኖ እግዚአብሔር ለሊቀ ጵጵስና የመረጠው ያልተማረ ነው። ነገር ግን እግዚአብሔር በጸጋው ያልተማረ ቢሆንም መርጦ ለክብር ያበቃው ታላቅ የእስክንድርያ ሊቀ ጳጳስ ነውና ይህ ዲሜጥሮስ ቀን ቀን ሰባት ሰባት ሱባኤ ሌሊቱ ደግሞ 23 23 ሱባኤ እየሰገደ ይጸልይ ነበረ። ስለምን የቀኑ አንሶ የሌሊቱ በዛ ቢሉ ቀን የተጣላውን ሲያስታርቅ፣ ያዘነውን ሲያጽናና፣ የተከዘውን ሲያረጋጋ፣ የቀማውን ሲያስመልስ እንዲህ አይነቱን ሐዋርያዊ ስራ እየሰራ ይውላልና ሌሊት ግን የሁሉ የለበትምና በዚህ ምክንያት ነው የሌሊቱ የበዛ። ዲሜጥሮስም ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ ባይወጣ በወደድኩ ነበር እያለ ይመኝ ነበር። የእግዚአብሔር መልአክ ተገልጾ በምኞት ብቻ ይሆናልን? የቀኑንና የሌሊቱን ሱባኤ በሰባት እያባዛ በ30 ገድፈህ ቀሪውን መቅድን አበግቴና መቅድ ይሁን ብሎታል። የሌሊቱ ሱባኤ 23 ነው። 23ን በሰባት ቢያባዙት 161 ይሆናል። 161 በአምስት 30 ቢገድፉት ቀሪ 11 ይሆናል። ይሄ አበግቴ ይሆናል። ጥንተ አበግቴ ይባላል። የቀኑ ሱባኤ በሰባት ቢያባዙት 49 ይሆናል። 49ን በ30 ቢገድፉት 19 ይቀራል። ይህ 19 አበግቴ መቅድ ይባላል። ጥንተ መቅድ ይሉታል። እስከዚህ ድረስ መግለጽ ነው። የዘንድሮ የ2015 ባሕረ ሐሳብን አጽዋማትን በዓላትን ለማውጣት ከዚህ እንጀምራለን። የ5500 ዘመን ዓመተ ፍዳ ሲደመር 2015 ዓመተ ምህረት ስንት ይሆናል? 7515 ይሆናል። 7515ን በንዑስ ቀመር እንደ ሕጉ ለአብይ ቀመር፣ ለማዕከላዊ ቀመር፣ ለንዑስ ቀመር በማካፈል የቀረውን በመያዝ መደብና ወንበር ለማግኘት ይቻላል። ነገር ግን በአጭሩ 7515ን ለንዑስ ቀመር ለ19 ብናካፍለው 395 ደርሶ ቀሪ 10 ይሆናል። 10 የ2015 መደብ ይባላል። መደብ የሚያስፈልገው ወንበርን ለማግኘት ነው። ወንበርን ለማግኘት ከመደብ አንድን በመቀነስ አሐደ አይት ለዘመን የሚል አዋጅ አለና ይህ አንድ ለዘመን ቀንስ ማለት ነው። ላለፈው ዘመን መሸኛ፣ ለሚመጣው ዘመን መቀበያ ማለት ነው። እና ከ10 ላይ አንድ ስንቀንስ 9 ይሆናል። 9 የ2015 ወንበር ሆነ ይለዋል። ወንበር የሚያገለግለው አበቅቴና መጥቅን ለማውጣት ነው። የ2015 ወንበር 9 ይሆናል። የ2015ን አበቅቴ ለማውጣት ወንበርን በጥንተ አበቅቴ በማባዛት ለ30 በማካፈል እናገኛለን። የ2015 ወንበር 9 ይሆናል። 9ን በጥንተ አበቅቴ በ11 ብናባዛው ስንት ይሆናል? 99 ይሆናል። ይህንን በ30 ብናካፍለው 3 3 ደርሶ ቀሪ ስንት ይሆናል? 9 ይሆናል። 9 የ2015 አበቅቴ ይሆናል ማለት ነው። መጥቅን ለማግኘት እንዲህ ዓመት ወንበርን ለጥንተ አበቅቴ ለጥንተ መጥቅ በማባዛት በማካፈል የቀረውን እንይዛለን። የ2015 ወንበር 9ን በጥንተ መጥቅ 19 ብናባዛው ስንት ይሆናል? 171 ይሆናል። 171ን በ30 ብንገድፈው 5 5 ደርሶ ቀሪ 21 ይሆናል። 21 የ2015 መጥቅ ይሆናል ይለዋል። አበቅቴና መጥቅ ምንድን ነው አገልግሎታቸው ቢባል አበቅቴ ከሰርከ መዓት ከቀኑ ቁጥር እና ከዕለት ጋር ተደምሮ ሌሊቱን ለማግኘት ነው። ሌሊቱ ስንት እንደሆነ ወይም የሌሊቱ ስንት እንደሆነ ለማወቅ ነው። ስለዚህ መጥቅና አበቅቴ ደግሞ መጥቅ የሚያገለግለው ለበዓላት አጽዋማት ማውጫ ነው። መጥቅና አበቅቴ ምንጊዜም ተደምረው መጥቅ ቢበዛ አበቅቴ ቢያንስ ተደምረው ምንጊዜም 30 ይሆናሉ። 21ን በ9 ስንደምረው ስንት ይሆናል? 30። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲህ ምንጊዜም አበቅቴ መጥቅ ቢበዙ ቢያንሱ ከ30 አይበልጡም፣ ከ30 አያንሱም። ምንጊዜም 30 ይሆናል። ቀጥሎ መባጃ ሐመር ይሆናል። መባጃ ሐመር ማለት በዓላትን አጽዋማትን የማቅለያ ማበጃ መርከብ ማለት ነው። ከበዓላት ከአጽዋማት ተውሳክ ጋር እየተደመረ በዓላትን አጽዋማትን ለማግኘት ነው። መባጃ ሐመር ለማግኘት በዓለ መጥቅ መጥቅ የዋለበትንና መጥቅ የዋለበትን ዕለት ተውሳክ በመደመር እናገኛለን። እንግዲህ እያንዳንዱ ተውሳኩ በከየት እንደተገኘ ሰፊ ስለሆነ ያው መጽሐፍት ተጽፈዋል። ሊቃውንቱ በተለያየ መልኩ ሕዝቡን እንዲያውቅ አስተላልፈዋል። ያንን ማየት ነው። ለጊዜው አዋጁ እንዳይቀር ይህን እናደርጋልና መባጃ ሐመርን ለማግኘት የዘንድሮ መጥቅ የዋለበት መጥቅ ከ14 ከበለጠ በመስከረም ይሆናል። መጥቅ ከ14 ካነሰ በጥቅምት ይሆናል። ስለዚህ የዘንድሮ መጥቅ ስንት ነው? የዘንድሮ መጥቅ 21 ይሆናል። 21 ነው። 21። ስለዚህ 21 ስለሆነ ከ14 በልጧልና በመቼ ይውላል? በመስከረም ይውላል። መስከረም 21 ነው መጥቅ የዘንድሮ። መስከረም 21 ዕለቱ ምንድን ነው? ቅዳሜ ነው ወይስ እሑድ ነው ወይስ ቅዳሜ? አሁን ያለንበት ዛሬ አንድ እንላለን። እሑድ ለእሑድ 8፣ እሑድ ለእሑድ 15፣ እሑድ ለእሑድ 22፣ አንድን ወደኋላ ተመልሰን ቅዳሜ መስከረም 21 በዓለ መጥቅ ይሆናል። ቅዳሜ ተውሳኩ 8 ነው። 8ን በ21 ብንደምረው ስንት ይሆናል? 29 የዘንድሮ መባጃ ሐመር ይሆናል ማለት ነው። ቀጥሎ ጾመ ነነዌ ነው። ጾመ ነነዌ ለማግኘት ምንጊዜም መጥቅ በመስከረም ከዋለ ጾመ ነነዌ በጥር ትውላለች። ጾመ ነነዌ መጥቅ በጥቅምት ከዋለ ጾመ ነነዌ በየካቲት ትውላለች። ስለዚህ ዘንድሮ መጥቅ በመስከረም ስለዋለ ነነዌ ጥር ላይ ትውላለች ማለት ነው። ስለዚህ ጾመ ነነዌ ተውሳክ ስለሌለው በመባጃ ሐመር ይውላል። መባጃ ሐመር 29 ስለሆነ ጥር 29 ጾመ ነነዌ ይሆናል ይለዋል። ቀጥሎ አብይ ጾም ነው። የአብይ ጾም ተውሳኩ 14 ነው። 14ን በ29 ስንደምረው ስንት ይሆናል? 43።
43ን ለ30 ስናካፍለው አንዳንድ ደርሶ ቀሪ 13 ይሆናል። የካቲት 13 ዐቢይ ጾም ይሆናል። ቀጥሎ ደብረ ዘይት ነው። ደብረ ዘይት ተውሳኩ 11 ነው። 11ን በ29 ስንደምረው ስንት ይሆናል? 40 ይሆናል። 40ን በ30 ብናካፍለው አንዳንድ ደርሶ ቀሪ 10 ይሆናል። መጋቢት 10 ደብረ ዘይት ይሆናል። ቀጥሎ ሆሳዕና ነው። የሆሳዕና ተውሳኩ 2 ነው። 2ን በ29 ስንደምረው 31 ይሆናል። 31 ለ30 ስናካፍለው አንዳንድ ደርሶ ቀሪ 1 ይሆናል። ሚያዝያ 1 በዓለ ሆሳዕና ይሆናል። ቀጥሎ ትንሣኤ ስቅለት ነው። የስቅለት ተውሳኩ 7 ነው። 7ን በ29 ስንደምረው ስንት ይሆናል? 36። 36ን ለ30 ብናካፍለው ስንት ይሆናል? አንዳንድ ደርሶ ቀሪ 6 ይሆናል። ከዚሁ ስላልወጣን ሚያዝያ 6 ስቅለት ይሆናል። ትንሣኤ ነው። የትንሣኤ ተውሳኩ 9 ነው። 9ን በ29 ስንደምረው 38 ይሆናል። 38ን በ30 ስናካፍለው አንዳንድ ደርሶ ቀሪ 8 ይሆናል። ሚያዝያ 8 ትንሣኤ ይሆናል። ቀጥሎ ርክበ ካህናት ነው። ርክበ ካህናት ተውሳኩ 3 ነው። 3ን በ29 ስንደምረው 32 ይሆናል። 32ን በ30 ብንገድፈው አንድ ደርሶ ቀሪ 2 ይሆናል። ወደ ሚያዝያ ብለናል። ግንቦት፣ ወደ ግንቦት ይቻ ግንቦት 2 ረቡዕ ርክበ ካህናት ይሆናል። ቀጥሎ ጾመ ዕርገት ነው። የዕርገት ተውሳኩ 18 ነው። 18ን በ29 ስንደምረው 47። 47ን ለ30 ብናካፍለው አንዳንድ ደርሶ ቀሪ 17 ይሆናል። ግንቦት 17 ሐሙስ በዓለ ዕርገት ይሆናል። ቀጥሎ በዓለ ጰራቅሊጦስ ነው። የበዓለ ጰራቅሊጦስ ተውሳኩ 28 ነው። 28ን በ29 ስንደምረው 58፣ 57፣ 57። 57ን ለ30 ስናካፍለው አንዳንድ ደርሶ ቀሪ 27 ይሆናል። ግንቦት 27 እሑድ በዓለ ጰራቅሊጦስ ይሆናል። ጾመ ሐዋርያት ነው። የጾመ ሐዋርያት ተውሳኩ 29 ነው። 29 በ29 ስንደምረው 58። 58ን ለ30 ብናካፍለው አንዳንድ ደርሶ ቀሪ 28 ይሆናል። ግንቦት 28 ሰኞ ጾመ ሐዋርያት ይሆናል። ቀጥሎ የጾመ ድኅነት ነው። ጾመ ድኅነት ተውሳኩ 1 ነው። 1ን በ29 ብንደምረው 30 ይሆናል። 30 አይገደፍም፣ አይካፈልም፣ ራሱ ይያዛል። ስለዚህ ግንቦት 30 ረቡዕ ጾመ ድኅነት ይውላል። አሌ ንባብ በዘንዜክር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ደናግል ወመነኮሳት እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ፍስሐ ዜናዊ በ75 15 ዓመተ ዓለም 2015 ዓመተ ምሕረት ዮም ሰረቀ ለነ ወርኃ መስከረም በዕለተ እሑድ ያብጽሐነ እስከ ወርኃ ጥቅምት በዕለተ ረቡዕ በሰላመ እግዚአብሔር። 11 ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ 15 ሠርቀ ወርኅ፣ አሚሩ ሰንበተ ክርስቲያን ቅድስት፣ ሐሙሱ ጥንተ ወልድ ፀሐይ። በሰላመ እግዚአብሔር አብ አሜን። ዝክሩ ወቅዱስ ዕለት ይዕርግ በእንተ ስመ አብ ወወልድ ወመንፈስ ቅዱስ። በእንተ ተዝካረ ነቢያት ወሐዋርያት ሰማዕታት ደናግል ወመነኮሳት፣ በእንተ ተዝካረ ሚካኤል ወገብርኤል፣ በእንተ ተዝካረ እግዝእትነ ማርያም ድንግል ወላዲተ አምላክ፣ በእንተ ተዝካረ እግዚእነ ወአምላክነ ወመድኃኒነ